ጤና ይስጥልኝ የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ራማቶሃራ ቀጣይ ክፍልን ይዤ መጥቻለሁ። አብራችሁን ቆዩ። ራማቶሃራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 13። ጎንደር ኢትዮጵያ። አባባ ደጋጎ የደብረ ብርሃን ሥላሴን ምስጢራዊ አሰራር ለፕሮፌሰር በርናባስ እየተረኩ ሁለቱን ድርብርብ እድሞች አልፈው ገቡ። በስድስት ባለጠመንጃ ጠባቂዎች የሚጠበቀው ይህ ደብር ምሽቱ ገና በመሆኑ በጠመንጃ አንጋቾች አልተከበበም። የአፄ ፋሲል የልጅ ልጅ በሆኑትና ከአባታቸው ከጻድቁ ዮሐንስ መንበረ ጎንደርን ተረክበው በጥበብ በመብራት ታላቁ የሚል የቁልምጫ ስም በሚጠሩት የአፄ አድያም ሰገድ ኢያሱ ዘመነ መንግስት የተሰራው ደብረ ብርሃን ጥንታዊቷ ጎንደር ከተማ በደርቡሽ ስትቃጠል ሳይቃጠሉ ከቀሩት አራት አድባራት አንዱ ሆኖ ይጠቀሳል። አባባ ደጋጎ ከአጸደ ዙሪያው በስተደቡብ በኩል ወዳለው አንድ ጥንታዊ መተላለፊያ እንደደረሱ፣ ተመልከት ፕሮፌሰር፣ ይህንን የተጠቀለለ የአንበሳ ጅራት የሚመስል ቅርጽ ብዙ አስጎብኚዎች ከእድሞ መግቢያ ካሉ የአንበሳ ቅርጽ መጠበቂያ ማማዎች ጋር አያይዘው ይተረጉሙታል። ነገር ግን አሉ አባባ ደጋጎ የፕሮፌሰርን አይኖች ጠልቀው እየተመለከቱ፣ ከደብረ ብርሃን ቤተ መቅደስ እስከ ጉዘራ ተራሮች ከርስ ያለውን ጥምዝምዝ የውስጥ ለውስጥ ዋሻ የሚያመለክቱ ናቸው። ይህ ደብር በአፄ ኢያሱ ዘመን ብቻ የተሰራ የሚመስላቸው ብዙ የታሪክ ጸሐፊዎች አሉ። ነገር ግን ደብሩ ከመሰራቱ በፊት በዚህ ኮረብታ ላይ ብዙ ታሪካዊ ነገሮች ተከናውነዋል። ከአፄ ፋሲል ጀምሮ በሚስጥር በተያዘ እቅድ የተሰራ ነው። ህንፃው በግብረ ግንፉልና በአዋቂዎች በተጠረቡ ድንጋዮች ሲሰራ፣ በዙሪያው ጠንካራ አምዶች ሲቆሙ፣ በብዙ ቀስተ ደመናዎችና በ12 መስኮቶች ሲከበብ፣ ቤተ መቅደሱ እንኳን ከዚያ በፊት ይሰራ እንደነበረው ሳይሆን ልዩ ሆኖ ሲገነበር ከዚህ ልዩ አሰራር ጀርባ ልዩ የሆነ ሚስጥር ለመጠበቅ እንደሆነ መገመት ቀላል ነው። የደብረ ብርሃን መዝጊያዎች ሲሰሩ ከጻንካዎቹ እግር አስገራሚ ድምፅ የሚያወጡ ተሽከርካሪዎች ተገጥሞላቸው ነው። መዝጊያዎቹን ብዙ ሕዝብ ሲገባ ሲወጣ እንዳያስቸግሩ ብቻም ሳይሆን ለጥበቃ ሲባል ሲከፈቱ ተጠቅልለው የሚጠፉ ሆነው ነው የተሰሩት። የቤተ መቅደሱ ጠፈርም ባርዘ ሊባኖስ እንጨት ጥርብ የተከረቸመ ነው። የጉልላቱ ሉል እንኳን ከንጹህ ወርቅ የአይን ቅርጽ ምስልን ይዞ ተሰርቶ የተገጠመ ነበረ። እንደ ሌሎች አድባራት ክብ ሆኖ ያልተሰራበት የራሱ ሚስጥርም አለው። በቅድስቱ ዙሪያ ቤተ መቅደሱ እንዳይገኝ ተደርጎ ነው። ናማ እንግባና። ጊዜው እየመሸ ቢሆንም ከፈረንሳይ የመጡ ጎብኚዎች በመምጣታቸው ቤተ ክርስቲያኑ ክፍት ነበረ። ፈረንጆቹ ጎብኝተው እንደወጡ አባባ ደጋጎና ፕሮፌሰር በርናባስ ወደ ውስጥ ዘለቁ። ፕሮፌሰር በርናባስ ከዚህ ቀደም ደብረ ብርሃንን ደጋግመው የጎበኙ ቢሆንም አባባ ደጋጎ የሚነግሯቸውን ነገር በሌላ ዓይን ያዩት ጀመር። ጣራውን ተመልከት ፕሮፌሰር፣ እነዚህ ክንፍ ያላቸው የመላእክት ጭንቅላቶች ይታዩዋል? አሉ አባባ ደጋጎ አንጋጠው ጣራውን እየተመለከቱ። እነዚህ ባለ ክንፍ ጭንቅላቶች ተመለከትካቸው? መልካም። ባለ ክንፍ ጭንቅላቶች በስተ ምስራቅ በኩል ደግሞ ተመልከት። የቀደሙ አባቶች ስዕል ልብ በል፣ በስተ ምስራቅ በፀሐይ መውጫ ነው ያልኩ። ወደ ቅድስተ ቅዱሳኑ መግቢያ በር አናት ላይ የተሳለውን የሥላሴን ስዕል በደንብ እየተመለከቱ ይህንን ስዕል አትየው፣ ነገር ግን ጠልቀ ተመልከተው አሉ አባባ ደጋጎ ወደ ፕሮፌሰር በርናባስ እየተመለከቱ። የሥላሴ ስዕል መሆኑ ግልጽ ነው፣ ግን ስላሶች መዳፍ ላይ ያለውን ክብ ነገር ተመልከት። ኢትዮጵያውያን የሥላሴን ስዕል መሳል የጀመሩት ኮፐርኒከስ ከመወለዱ በፊት ነው። ምዕራባውያን ዓለም ሉላዊ ቅርጽ እንዳላት ከማወቃቸው ብዙ ምዕተ ዓመታት በፊት ኢትዮጵያውያን ዓለም ድቡልቡል መሆኗን አረጋግጠው ነበር ማለት ነው። ዓለም የሚለውን ቃል ሲጽፉ እንኳን የሚጠቀሙት አይኑ አን ነበረ።
በአይኑ አናት ላይ ያለው ክብ ደግሞ የዓለምን ቅርጽ የሚያመለክት ነው። ጥቂት በዝምታ ድባብ ውስጥ ቆዩ። ይህንን የሥላሴን ስዕል በደንብ ተመልከተውማ። ስምንት ጎን ባለው ቅርጽ ውስጥ የተቀመጠ ነው። ይህ ሚስጥር የሚገልጽልህ ባለ ስምንት ጨረሩን ኮከብና የማያው አይን ያለበትን የብርሃን አይምሮን ጠልሰም ስሰጥ ነው። መሸ እንጂ ብዙ ነገሮችን አሳይህ ነበር። ልብ በል፣ ደብረ ብርሃን ውስጥ ቢመሽ እንኳን አይጨልምም። ደብረ ብርሃን ማለት የብርሃን መገኛ መፍለቂያ ናት ማለት ነው። ደብረ ብርሃን ውስጥ የተቀመጠው ሚስጥር ሃይማኖታዊ ሚስጥር ብቻ እንዳይመስል ፕሮፌሰር፣ ይህ የእውቀታችን ሙዚየም ነው። ይህ ብዙ ሚስጥራችን የቀበርንበት ዋሻችን ነው። ደብረ ብርሃንን ከዣንዣሎች በቀር ማንም ሊረዳው በማይችል ቦታ ነው። እነዚህ ጠመንጃ የያዙ የደብሩ ጠባቂዎች ቀርቶ በቤተ መቅደስ ውስጥ የሚያገለግሉት ካህናት እንኳን ሚስጥሩን አያውቁትም፣ እንዲያውቁትም አይፈለግም። ይኸውልህ ፕሮፌሰር በርናባስ፣ ልነግርህ የፈለግኩትን ሁሉ ጅራቱን አስያዝኩ እንጂ ዋናውን ነገር ገና አልነገርኩም። በዚህ ቅጽበት የምዕራቡ በር ውስጥ እንዳሉ ሲዘጋባቸው ተሰማቸው። አባባ ደጋጎ ትንፋሻቸውን ውጠው አዳመጡ። ቀጥሎ የደቡቡ በር ተወርውሮ ተዘጋ። የብርሃን ጭላንጭል ይገባባቸው የነበሩት መስኮቶች ሁሉ ውስጥ እንዳሉ ተጠረቀሙባቸው። በጨለማ ውስጥ ሁለት የሚቀባበሉ መሳሪያዎች ቃታ ድምፅ ተሰማቸው። በዚህ መሃል የውስጡ መብራት ቡግግ አለ። ከሁለቱም አቅጣጫዎች ሽጉጥ በጭንቅላታቸው ትክክል የደቀኑ ሰዎች እየተጠጓቸው ነበር። ቄስ ፌጦና ኒኮ ናቸው። ቄስ ፌጦ በሌላኛው እጁ ብዙ ቁልፎች አንጠልጥሏል። ፕሮፌሰር በርናባስና አባባ ደጋጎ እጆቻቸውን ወደ ላይ ሰቀሉ። ከረጅም ጸጥታ በኋላ ቄስ ፌጦ ኒኮ ሽጉጧን እንደደቀነችባቸው እንድትቆይ በዓይኑ ነግሯት ወደ ቤተ መቅደሱ ተራመደ። የቅድስተ ቅዱሳኑ በር ከፍቶ ሲያበቃ የውስጡን መብራት አበራው። ቀጥሎ የሚታየውን የቤተ መቅደሱን በር ከፍቶ የመቅደሱን ውስጥ መብራት ሲያበራው አብረቅራቂው የቤተ መቅደሱ መጋረጃ ላይ ያሉት ጌጦች እያብለጨለጩ ሲታዩቸው አባባ ደጋጎ ጎንበስ ብለው በቤተ መቅደሱ ላለው ጽላት በሚመስል ሁኔታ ሰገዱ። ወደዚህ አምጫቸው ሲል ቄስ ፌጦ በቤተ መቅደሱ ውስጥ እንዳለ ትዕዛዝ ለኒኮ አስተላለፈ። ፕሮፌሰር በርናባስ ከካፖርታቸው የቀኝ ኪስ ውስጥ ያሉትን የምግብ ኪኒኖች አውጥተው ለመጣል አልቻሉም። የሽጉጧን አፎት ተመለከቱት። ሽጉጥ የማወጣ መስሏት። ፕሮፌሰር በርናባስን እና አባባ ደጋጎን ሽጉጧን ደቅና በዓይኖቿ እየገፈተረች ወደ ቤተ መቅደሱ አስገባቻቸው። አባባ ደጋጎ ቤተ መቅደሱ በመደፈሩ ጭምር ተንቀጠቀጡ። ፕሮፌሰር በርናባስ በቤተ መቅደሱ ውስጥ ምንም ነገር ለማየት ቀና ማለት አቃታቸው። እያጥበረበራቸው ወባ እንደያዘው ይንዘፈዘፉ ጀመር። ቄስ ፌጦ ከመንበሩ ሁለት እርምጃ በስተቀኝ በኩል ተራምዶ ትንሽ ቆሞ ካሰበ በኋላ ወለሉ ላይ ያለውን ጥንታዊ ምንጣፍ ወደ ጎን ጠቀለለው። በረጅሙ ከተነፈሰ በኋላ ከቀሚሱ የግራ ኪስ ትልቅ ቁልፍ አወጣ። ቁልፉ በቶ ቅርጽ የተሰራ ሲሆን በቶ አናት ላይ 8 ጨረሮች ያሉት ኮከብ አለ። በስምንቱ ጨረሮች ላይ ያሉትን ቀዳዳዎች ከወለሉ የብረት ንጣፍ ጉጦች አስተካክሎ ከተታቸውና የቁልፉን እጀታ ይዞ 8 ጊዜ ወደ ግራ ሲያሽከረክረው ከወለሉ ውስጥ ትልቅ የብረት ቁም ሳጥን ወጥቶ ቆመ። ቄስ ፌጦ ወደ ኋላው ሸሽቶ ፈገግ አለ። ያ ቀበሮ አባቱ ይህን ሁሉ ነግሮታል ማለት ነው። አባባ ደጋጎ በውስጣቸው አጉረመረሙ። ቁልፉንም ከሽማግሌው እንደወሰደ የቀበሩለት የጠረጠርኩት ልክ ነበር። የብረቱን ቁም ሳጥን በር ለመክፈት በቶ ቅርጽ የተሰራውን ትልቅ ቁልፍ ያገላብጥ ጀመር። በቁልፉ ላይ የተለያዩ መጠን ያላቸው ቀዳዶች አሉ። በቀኙ ግማድ ጫፍ ያለውን ኮከብ ቀዳዳ ከብረቱ ቁም ሳጥን በር ጉጦች አስገብቶ ወደ ቀኝ 4 ጊዜ ሲያሽከረክረው የቆመው ብረት በር ተንሸራቶ ተበረገደ። ውስጡ በድፍን ብረት የተሰራ ነው። መሃሉ ላይ የቆመ ትልቅ የብረት ምሰሶ አለ። ይግቡና እንውረድ አላቸው ቄስ ፌጦ ወደ አባባ ደጋጎ እያፈጠጠ። አባባ ደጋጎና ፕሮፌሰር በርናባስ ጥቂት ካቅማሙ በኋላ በፍርሃት ወደ ብረት ቁም ሳጥኑ ገቡ። ኒኮም ሽጉጧን በራሳቸው ላይ እንደደቀነች ወደ ቁም ሳጥኑ ተከትላ ገባች። ቄስ ፌጦ በመጨረሻ ገብቶ በሩን ከኋላው ከዘጋ በኋላ በጨለማ ተዋጡ። ቀጥሎ ምን እንደሚደረግ ያሳዩን። ወደ አባባ ደጋጎ የዞረ መስሎት ወደ ኒኮ ዞሮ ጮኸ። መብራት እኮ የለም አሉ አባባ ደጋጎ፣ ቁልፎቹ አይታዩኝም። ቄስ ፌጦ ጧፍ ይዞ ለመምጣት የቁም ሳጥኑን በር ለመክፈት ታገለ። ነገር ግን ሊከፈትለት አልቻለም። ከውስጥ ሆኖ መክፈት እንደማይቻል አባት አልነገረም ማለት ነው አሉ አባባ ደጋጎ በማላገጥ ድምጸት። ወደ ጃንጃዶች ዋሻ መግባት እንጂ መውጣት እንደማይቻልም አልነገረም ማለት ነው። ምን አለች ኒኮ በድንጋጤ። አንቺንም ጨምሮ ወደማትወጪበት አዘቅት እየከተተሽ ነው። አባባ ደጋጎ አሁንም የማላገጥ ሳቅ ሳቁ። ኒኮ ወደ ታሸጉበት የብረት ቁም ሳጥን ሶስት ጥይቶችን አከታትላ ተኮሰች። በሩ አልተከፈተም። ከቆይታ በኋላ ከመሃል ካለው የብረት ምሰሶ ውስጥ የሚንሿሿ የሰንሰለት ድምፅ ሲያልፍ ተሰማቸው። ቀጥሎም ሳጥኑ ቁልቁል ይዟቸው ሲምዘገዘግ ሁሉም መጮህ ጀመሩ። ክብደታቸው ከዳቸው። አበላሸሹ አበላሸሹ አሉ አባባ ደጋጎ በሽጉጥ ደጋግማ በመምታቷ በፈጠረችው ስህተት የደረሰውን ብልሽት በማሰብ። ከእንግዲህ ወዲህ በየትም መመለስ አንችልም። ጥይት ሁሉን ነገር መክፈት የሚችል ይመስላችኋል? እንዲያውም አንዳንዴ ጥይት የዘጋውን ሌላ ቁልፍ አይከፍተውም። ቁም ሳጥኑ ቁልቁል ወደ ከርሰ ምድር ይዟቸው ሲሰጥም ቆይቶ ወለሉ ሲከፈት አራቱም እየጮሁ ወደ ታች በጨለማ ከተዋጠው ዋሻ ውስጥ ወደቁ። ድቡሽት አፈር ላይ ከመውደቃቸው በቀር መለየት ነገር የለም። ወዲያው የወፍራም ሰንሰለት ሻሻቴ ድምፅ ሰሙ። የብረቱ ቁም ሳጥን ሲጢጥ የሚል ድምፅ እያሰማ ሽቅብ ወደ ቤተ መቅደሱ ወለል ሲመለስ ተሰማቸው። ከቆይታ በኋላ ከርቀት የሰሙት እርሚጥ ድምፅ የብረቱ ቁም ሳጥን ሄዶ ከወለሉ መከርቸሙን የሚያረጋግጥ ድምፅ ነበረ። ሎስ አላሞስ አሜሪካ። በጀሜስ ኮረብታዎች አናት መሃል ቀዩዋ ፀሐይ እየጠለቀች ነው። ሜሮዳ ወደ ሎስ አላሞስ ናሽናል ላብራቶሪ ግቢ መግቢያ የኑግ ልጥልጥ የምትመስል ጥቁር ፔጆ መኪና እየነዳች ተጠግታ የሲአይኤ መታወቂያዋን ለዘቡ በጋቢናዋ በኩል አቀበለችው። ፎቶዋን ከመልኳ ጋር ካመሳሰለ በኋላ ልዩ በሆነችው የመታወቂያ ትክክለኛነትን በምትፈትሸው ኤሌክትሮኒክስ መሳሪያ ከመረመረ በኋላ መለሰላት። እንዳይጠጉት የሚል የማስጠንቀቂያ ምልክት አንጠልጥሎ የተዘጋው በር የመኪናዋ ነዳጅ ናሙና ተወስዶ ከተመረመረ ከደቂቃዎች በኋላ ተከፈተላት። አመሰግናለሁ። ሜሮዳ በፍንጭት ጥርሷ መሃል የሚፈልቅ ደረቅ ፈገግታዋን እያሳየች መኪናዋን ወደ ትልቁ ሕንፃ የመኪና ማቆሚያ ቦታ የሚያደርስ እርግጫ ረገጠቻት። ሎስ አላሞስ ናሽናል ላብራቶሪ ከተቋቋመበት ከ1943 እንደ አውሮፓውያን አቆጣጠር ወዲህ በተለያዩ ስሞች ሲጠራ የኖረ የአሜሪካ ትልቁ ላብራቶሪ ነው። በሁለተኛው የዓለም ጦርነት ወቅት ስላሴ የተባለው የአቶሚክ ቦምብ ሙከራ ተሳክቶ እነ ትንሹ ልጅና ጠብደሉ ሰውዬ ቦምቦች ሂሮሺማና ናጋሳኪ ላይ ከወደቁበት ወቅት በፊትም ሆነ በኋላ ሳይትዌይ እየተባለ ይጠራ ነበር። ሎስ አላሞስ ናሽናል ላብራቶሪ በ36 ስኩዌር ማይል ስፋት ላይ በሰፈረው በዚህ ታዋቂ ላብራቶሪ ህንፃ ውስጥ 12,000 ቋሚ ተቀጣሪዎችና 3300 የኪነ ህንፃ ባለሙያዎች ይገኙበታል። ከዚህ በተጨማሪም 120 የሚሆኑ ከዩናይትድ ስቴትስ ኦፍ አሜሪካ የፌዴራል መንግስት አስተዳደር የላብራቶሪውን ስራዎች የሚቆጣጠሩ ተወካዮች ይገኛሉ። ይህ ሁሉ ሌሎች የጽዳትና የደህንነት ስራዎችን የሚሰሩ ባለሙያዎችን ሳይጨምር ነው። ከዚህ ውስጥ አንድ ሶስተኛ የሚሆኑት የላብራቶሪው staff ባለሙያዎች የፊዚክስ ሊቆች፣ አንድ አራተኛ የሚሆኑት ኢንጂነሮች፣ አንድ ስድስተኛ የሚሆኑትም የኬሚስትሪ ባለሙያዎችና የቁስ አካል ሳይንቲስቶች ናቸው። ቀሪዎቹ የሌሎች የማህበረሰብ ሳይንሶች፣ የስነ ህይወት፣ የመሬት ጥናትና የህዋ ምርምር ባለሙያዎች ናቸው። ሎስ አላሞስ ላብራቶሪ የአሜሪካ ትልቁ የምርምር ማዕከል እንደመሆኑ መጠን 2.2 ቢሊዮን ዶላር ዓመታዊ በጀት በየዓመቱ የሚመደብለት እውቅ ላብራቶሪ ነው። ይህ ቦታ በሁለተኛው የዓለም ጦርነት ወቅት ሚስጥራዊ ቦታ ይሁን እንጂ አሁን ግን ላብራቶሪው እንጂ ሎስ አላሞስ ከተማ ለማንም ተራ ሰው ግልጽ ተደርጓል። ምድር ላይ ያለው ካርታዊ አቀማመጥም በግልጽ የተቀመጠ ነው። በ35 ዲግሪ 52 54 ሰሜን እና በ106 ዲግሪ 17 54 ምዕራብ የኬክሮስና የኬንትሮስ መስመሮች መገናኛ ላይ እንደሚገኝ በግልጽ የታወቀ ነው። ሎስ አላሞስ የአሜሪካ ዋናው የኒውክለር መሳሪያዎች ማምረቻ፣ የጄኔቲክ ኢንጂነሪንግ፣ የሌላ የየትኛውም አይነት ግኝት መፍለቂያ ሆኖ የቀረበት የራሱ አካባቢያዊና ስነ ልቦናዊ ተጽዕኖ አለው። በሁለተኛው የዓለም ጦርነት ወቅት በዚህ ቦታ የምድራችን ታላላቅ ሳይንቲስቶች ትልልቅ ምርምሮችን ሰርተውበት ስላለፉ በዚህ ቦታ መመራመር እንደ ክብር ስለሚቆጠር ሳይሆን አይቀርም ማንም ቢሆን የሎስ አላሞስ ጽዳት ሰራተኛ እንኳን ለመሆን አይኑን አያሽም። በእርግጥም እንግሊዝ፣ ሩሲያ፣ ቻይና፣ እስራኤል፣ ህንድ፣ ዩክሬን፣ ፓኪስታን፣ ቤላሩስ፣ ካዛኪስታን፣ ሰሜን ኮሪያ፣ ፈረንሳይና አሜሪካ የኒውክለር መሳሪያ አምራቾች እንደሆኑ በግልጽ በዓለም አቀፍ ደረጃ ስለሚታወቅ ሎስ አላሞስ የአሜሪካ ማስፈራሪያ ላብራቶሪ ቢሆን አያስገርምም። ማንም ሳይንቲስት እዚህ ቦታ ለምኖም ቢሆን ለመስራት ፈቃደኛ ነው። በመሆኑም በየህንፃዎቹ ጫፍ ባሉት የመጠበቂያ ማማዎች ላይ ዓይን በማያዞሩ አልሞ ተኳሽ የሚጠበቁ አያሌ ሳይንቲስቶችን አጭቆ ይዟል። ሜሮዳ ወደ አለም ቤከን ቢሮ ያቺን ፈገግታዋን እያሳየች ስትገባ አለም ቤከን ከመቀመጫው በድንጋጤ ብድግ ብሎ ተቀበላት።
Agent ሜሮዳ፣ ከረጅም ጊዜ በኋላ።
አፉን ከፍቶ ተመለከታት።
እንኳን ደህና መጣሽ።
ሚስተር ቤከን፣ ስላየው ደስ ብሎኛል አለች ሜሮዳ እየተፍለቀለቀች ጉንጯንም እየሰጠችው።
ደግሞ ምን አይነቱን ሽቶ ነው እባክሽ ተረጭተሽ የመጣሽብኝ?
ቤከን ትንቡክ የሚል ጉንጯን በዝግታ እየሳመ፣ ይህ የሚያሳየው እራት ልጋብዘኝ ከፍተኛ ፍላጎት እንዳለ ነው። ሽቶዬን ወደድከው? እኔ እንደ ሽቶ የምወደው ነገር የለም። ሽቶ በመግዛት ነው ደሞዜን የምጨርሰው።
አንቺ እብድ!
አለ ቤከን ወደ መቀመጫው እየተመለሱ በፈገግታ።
ስንት ቀን ነው ለራት ቀጥረሽኝ የጠፋሽው? የምሳውንስ ተይው አትቁጠሪው።
ለምን እንደሆነ ታውቃለህ? አለችው ሜሮዳ እሷም እየተቀመጠች። ከኔ በፊት እዚህ ተመድባ የነበረችው agent የነገረችኝ ነገር ስላለ ነው።
ዝም በይ
አለ ቤከን ወደ ጥቁሩ ወንበር ድጋፍ ተንጋሎ እየሳቀ። ከሰማያዊ ሸሚዙ ኮሌታ ጋር ከአንገቱ ስር ያጠለቀው ከረባቱ እስኪያንቀው ሳቀና፣
ተያት እባክሽ ያቺ የማትረባ በአንድ ቀን አወራችብኝ አይደለም።
ቀላል ስላልሆነ ይሆናል እንግዲህ። 100 ሞክረው የሚፈልጉትን አንድ ያገኙ ሴቶች አንዴ ቢሳካላቸውና አመት ቢያወሩ ይፈረድባቸዋል። ሌላው ያፈናጠጥካትን ሴት መድረሻዋ ሳታደርሳት እንደማታወርድ ነግራኛለች።
እርሻት እርሷን። ለመሆኑ አንቺ የት ከርመሽ ነው?
ያው መቼስ የኔን ስራ ታውቅ የለ፣ ከ3 በላይ በሆኑ የአፍሪካ ሀገሮችና በአራት የአረብ ሀገሮች ውስጥ የተሰጠኝ ተልእኮ ነበር። እሱን አጠናቅቄ መምጣቴ ነው።
ግን እኮ
አለ ቤከን ግንባሩን እየቋጠረ። የበራ ራሱ ቆዳ ሁሉ ተጨማተረ። እንግሊዘኛው የጥንቶቹን ቀይ ህንዶች አይነት ቅላሴ ያለው አልፎ አልፎ።
አንቺ እዚህ የነበረሽን ስራ ባልታወቀ መንገድ መልቀቅሽ በመገለጹ ሌላ agent ተመድባለች።
አለች ሜሮዳ በአንድ አይኗ ጠቀስ እያደረገችው። ተመችታለች ማለት ነው።
በእግዚአብሔር፣ አረ ምንም አይነት ግንኙነት አልፈጠርንም።
የምትለውን ሁሉ አውቃለሁ። በእርግጥ እኔ አሁን የመጣሁት አንተን ለማየት ብቻ ነው። እዚህ መምጣቴን ከተናገርክ በቂ ረፍት ሳላረግ ደግሞ ወደ ሌላ ሀገር እንደሚልኩኝ ታውቃለህ መቼም። የረፍት ጊዜን ከአንተ ጋር ለማሳለፍ ነበር አመጣጤ። አበላሸው። ቤከን ልቡ እንክት አለበት።
እውነትሽን ነው ሜ።
መልካም የስራ ጊዜ። ሜሮዳ ተጣድፋ ተነሳች። እና እዚህ በግ ልጠብቅ የመጣ ይመስላል?
አዝናለሁ ሜ። ተከትሎ
መልሳ እንድትቀመጥ ለመናት። ደግሞ ቀይ ወፍ ማልመድ ጀመርክ? አለች ሜሮዳ ከመስኮቱ ጉበን ላይ ተቀምጦ የሚመለከታቸውን ቀይ ወፍ እያየች። ቤከን ወደ ወፉ ተመለከተ። እረ ከዛሬ በፊት አይቼው አላውቅም። ወፉ ተነስቶ በረረ።
ዓለማችን እኮ አደጋ ላይ ናት። ምናልባት ከሌላ አካባቢ የተሰደደ ወፍ ይሆናል እንግዲህ። ዓለም ወደ ገሃነምነት እየተለወጠች ነው። ወደ አሜሪካ እንኳን ደህና መጣ ሳልለው በረረ። ይልቅ መጻተኛ ሁሉ ነገር አጥቂ ይመስሏል። ፈርቶን ነው።
ለመሆኑ ያ ሰውዬ ደህና ነው? አለችው ሜሮዳ ቀዝቀዝ ብላ እርምጃዋን እየገታች።
የቱ ሰውዬ?
ሻጊስ።
ሁለተኛ
አለ ቤከን በጣቱ እያስጠነቀቃት።
ሁለተኛ ማንም ሰው ፊት ሻጊስ የሚባል ስም እንዳትጠሪ። አሁን የሚታወቅበት ስም ጃክ ዶናልድ ሲሞን በሚል ነው። ጃክ ዶናልድ ሲሞን የዚምባብዌ ተወላጅ የነበረ ጥቁር አሜሪካዊ ሳይንቲስት ሲሆን ከዚሁ ላብራቶሪ አንድ ሚስጥር አሳልፎ ለዚምባብዌ በመስጠቱ ተወግዷል።
ይህን ሁሉ የምነግርሽ በዚህ ዓመት ተመድባ የመጣችውን ሴት አባርሬ አንቺ በእሷ ቦታ እንድትሰሪ ማድረግ እቅድ ስላለኝ ነው።
የጃክ ዶናልድ ሲሞን የራስ ቅልና ፊት ተገፎ ለሻጊስ ተገጥሞለታል። ገባሽ? ሻጊዝ አሁን የጃክ ዶናልድ ሲሞንን ጸጉር እያበጠረ ነው። ፊቱም አንደበቱም የጃክ ዶናልድ ሲሞን እንዲመስል በመደረጉ የእሱን ስራ ተክቶ ሲሰራ ማንም ጃክ ዶናልድ ሲሞን እንዳልሆነ ሊጠራጠር አይችልም። የሻጊዝ እጅጉን ስም ኒውዮርክ ውስጥ በታወቀ የመቃብር ቦታ ሄደሽ ተመልከቺ። Rest in peace ተብሎ ከተጻፈበት መቃብር ላይ ታገኘዋለሽ።
ሜሮዳ ጥቂት አቀርቅራ ከቆየች በኋላ ቀና አለች። የምትለውን ሁሉ አውቃለሁ። ለአንድ ተራ ኢንጂነር የሁሉ ግርግር ምንድን ነው? ይህ ነው የማይገባኝ።
ሜሮዳ ሁሉን ነገር ቀለል አድርጋ ለመመልከት ሞከረች።
ስሙን የጠራሁት ስለለመደብኝ ነው አለች አስቀጥላ።
ተራ ኢንጂነር አለ ቤከን በንግግሯ ተራነት እየሳቀ። በዚህ ዘመን ተራ ኢንጂነር ቀርቶ ተራ የሚባል ነገር የለም። ትሪኒቲ ቦምብ ራሱ የተሰራው በአይን ከማይታዩ ተራ ቅንጣጢቶች ነው። ስላሶች ራሳቸው ራሳቸውን የሰሩት ከተራ ነገሮች ሳይሆን አይቀርም።
በኢየሱስ ስም ዝጋ
አለች ሜሮዳ። እውነቴን ነው ሜ፣ በዚህ ዘመን ተራ የሚባል ሰው ቀርቶ ተራ የሚባል ነገር የለም። ሎስ አላሞስ ውስጥ በቤተ ሙከራ የሚገኙ ነጫጭ አይጦች ሳይቀር ከአንድ ሴናተር የማይተናነስ እውቅና አላቸው።
ቤከን ረጅም የኩራት ሳቅ ሳቀ።
አዎ፣ ለእኔ አንድ በሎስ አላሞስ ቤተ ሙከራ ውስጥ ያለ አይጥና አንድ ሴናተር እኩል ናቸው። አይጡም ሴናተሩም ለአሜሪካ አንድ ጥቅም መስጠት አለባቸው።
ይህንን ትንታኔን ለዓመታዊ ሪፖርት ላይ ብትጠቀመው ረጅም ጭብጨባ እንደሚያጅበ አልጠራጠርም። ለመሆኑ ላየው እችላለሁ?
ማንን?
ኢንጂነሩ ማለቴ ሚስተር ጃክ ዶናልድ ሲሞንን።
ከሲአይኤ ዋና መስሪያ ቤት የተጻፈልሽን ደብዳቤ ካመጣሽ ማንም አይከለክልሽም።
አሁን ቨርጂኒያ ድረስ ሂጂ ነው የምትለኝ?
ትወጂዋለሽ ማለት ነው? አለ ቤከን ፈገግ እያለ። በእርግጥ ከአንገቱ በታች ያለውን አካሉ እንደፈለግሽ ማድረግ ትችያለሽ። እኔ የምፈልገው ጭንቅላቱን ብቻ ነው። አሜሪካም ይህንኑ ብቻ ነው የምትፈልገው። ያው ከኔ በኋላ ቢሆን እመርጣለሁ፣ ግን የፈለግሽውን ነገር።
እቺን ቀልድህን ማታ እራት እየጋበዝከኝ ብትቀልድልኝ ይሻላል።
አይ ግድ የለም፣ በሎስ አላሞስ ውስጥ ያለውን አይጥ መጎጥም ሆነ የሰው ዝርያ ላስጎበኝሽ ፈቃደኛ ነኝ
አላት ቤከን ትከሻዋን መታ መታ አድርጎ ይዟት ጃክ ዶናልድ ሲሞን ወዳለበት ክፍል እየወሰዳት።
በማታ እራታችን ላይ ምን አይነት ሱፍ ብለብስ ደስ ይልሻል?
በጥቁር ሱፍ ላይ ቀይ ሸሚዝና ቀይ ከረባት ብታደርግበት ደስ ይለኛል። እንዲያውም ቀይ የውስጥ ሱሪ ሁላ ብታደርግ እመርጣለሁ። ቤከን ፊቱ በደስታ እያበራ እርምጃዋንና እርምጃዋን ገጥቶ ተመለከታት።
ብቻ ቀጥረሽኝ እንዳትጠፊ እንጂ ያልሽውን ሁሉ ለብሼ ለመምጣት ዝግጁ ነኝ።
ወደ ጃክ ዶናልድ
ሲሞን ቢሮ እንደደረሱ
ይኸውና ቢሮ
አላት ቤከን ወደ ቢሮ እየተመለሰ።
ልብ በይ፣ ከዛሬ በኋላ ግን ሌላ ቀጠሮ ከአንቺ ጋር አልይዝም።
ሜሮዳ ዝጋ አለችው እየተፍለቀለቀች። ቤስት ዌስተርን ሆቴል ከምሽቱ 4 ሰዓት ከ4 ደቂቃ ከ4 ሰከንድ ከ4 ማይክሮ ሰከንድ እዛ ነኝ። አንተ ራስህ ካልመጣ በንዴት ከአራት መሰነጣጠቄ አይቀርም። ቤከን በቄንጥ እየተራመደ ረጅሙን ኮሪደር አቋረጠው። ሜሮዳ ወደ ዣክ ዶናልድ ሲሞን ቢሮ እንደገባች አንድ የተከፈከፈ ገብስማ ጎፈሬ የጥቁር አሜሪካዊ ፊት ያለው ሰው ተነስቶ በአክብሮት ከረጅሙ ጠረጴዛ ፊት ካለው ወንበር ላይ እንድትቀመጥ ጋበዛት።
ምን ልታዘዝ?
አለ ብዕሩን እያርገበገበ። ሜሮዳ ምንም ምላሽ አልሰጠችውም። በአማርኛ ቋንቋ ጥቂት መስመሮች ብቻ የተጻፈባት ብጣሽ ወረቀት ከቦርሳው አውጥታ ጠረጴዛው ላይ አስቀመጠችለት።
ውድ ሻጊዝ፣ ይህን ወረቀት የምትሰጥ ጠይም ሴት የእኛ ሰው ናት። እሷ የምትለውን ሁሉ አድርግ። ወንድምህ ዶክተር ሚራዥ።
እቺን አጭር መልእክት አንብቦ ሲያበቃ ፈገግ ብሎ ቀና አለ ሻጊዝ እውቁ ሳይንቲስት ጃክ ዶናልድ ሲሞን። ሜሮዳ ጊዜ ሳታጠፋ ታናግረው ጀመር። አዲያም ጎንደር ዩኒቨርሲቲ የሕክምና ፋከልቲ withdrawal ሞልቷል። ወልደ ሕይወትንም በእንባ ተሰናብቷል። ይህን ሲያደርግ ደስ እያለው ነበር። ራሴን አስተምራለሁ መፈክሩ ሆኗል። ከመነጽሩ በቀር ያሉበትን የግል ችግሮች ሁሉ ሰባብሮ የጨረሰ ይመስላል። አሁን ሻንጣውን በጀርባው አዝሎ የሕክምና ፋከልቲውን ለመጨረሻ ጊዜ ለቆ እየወጣ ባለበት ቅጽበት
ጀዝባው
የሚል ድምፅ ከኋላው ተሰማው። ይህን ቃል ሲሰማ ነብር ይሆን እንዳልነበር ዛሬ ግን ለመጀመሪያ ጊዜ ፈገግ ብሎ ጉዞውን ቀጠለ። ዞሮ እንኳን አላየም። በዚሁ ቅጽበት ተንቀሳቃሽ ስልኩ ከቀኝ የሱሪ ኪሱ ውስጥ ሲንፈራፈር ተሰማው። በተንቀሳቃሽ ስልኩ ሰሌዳ ላይ ማርዬ በሚል ስም የተያዘ ቁጥር ነበር የወጣለት። ይህን ሰው የሚያውቀው ፕሮፌሰር በርናባስ አዝማሪ ቤት ወስደውት በነበረበት ሰዓት ነው። ማርዬ ከአርባጫ ጋር ከመደባደቡ ቀደም ብሎ ሲጨፍር አብሮት ጨፍሮ ካበቃ በኋላ ተጨባብጠው ነበር የስልክ ቁጥር የተለዋወጡት። አቤት ሲል ድምፁን ቀዝቀዝ አድርጎ መለሰ አዲያም።
ይህ ስልክ የአዲያም ይሆን?
ማርዬ ትንፋሹ እየተቆራረጠ ከወዲያ ጠየቀው። አዎ ነው ጌታዬ፣ ማን ልበል? ቢያውቀውም ስሙን ማርዬ ብሎ መጥራት ቸገረው።
ማርዬ እባላለሁ። ረስተው ካልሆነ በቀር ስልክህን የወሰድኩት።
አስታውሻለሁ ማርዬ፣ ደህና ነው ወይ?
ደህና ነኝ። ስማኝማ አዲያም፣ ፕሮፌሰር በርናባስ ወደ እኔ እንድትመጣ ደውልለት ብለው ደውለው ነግረውኝ ነበር። ቤታችንን ታውቀዋለህ? ከጃንተከል ዋርካ ፊት ለፊት አደባባዩን ተሻግረ ከአደባባይ ኢየሱስ ጀርባ ከሁለተኛ ፖሊስ ጣቢያ 60 ሜትር ያህል መንገዱን ተሻግሮ ከበካፋ ቀስተ ደመና ድልድይ ጋር የተያያዘ ግቢ በስተምዕራብ በኩል ብርማ በር ያለው። በደንብ ሰምተኸኛል? ጎበዝ ልጅ። በሩን ከመክፈቴ በፊት ማን ልበል እላለሁ። ገብስ ነኝ በለኝ፣ እከፍትልሃለሁ። አለቀ። ቻው።
ኦንጎታ አለ ማርዬ እምባው እያነቀው። 3 በ4 በሆነችው አቧራ ያጠለቃት ክፍል ወለል ውስጥ ነድሎ ሲወጣ ራቁቷን ኩርምትምት ብላ ነበር ያገኛት። ሰውነቷ ተሞሸላልቋል። በአፍንጫዋ ቀዳዳዎች የደም ቅርፊቶች ተማግደዋል። ከንፈሮቿ ተቆራርሰዋል። በገላዋ ላይ ያሉት ቁስሎች አፈር ቅመዋል። ዝም ብላ ተመለከተችው። ደንዝዞ ተመለከታት። በዚህ ቅጽበት የአንድ ሰው ኮቴ ወደ እነሱ ከውጭ እየቀረበ ሲመጣ ሰሙ። ኦንጎታ ማመን አቃታት። ማርዬን በዓይኗ እያየችው ነው። እጇና እግሯ የተጠፈረበት ሰንሰለትም በቁጠት እየቆራረጠው መሆኑን ስታይ በህልሟ እንጂ በሆኑ አልመስላት አለ። ኮቴው የማን እንደሆነ ለማርዬ ግልጽ ነበር። ዳግማዊ ጥበቃውን በአግባቡ እያካሄደ እንደሆነ ገባው። ኮቴው ድንገት የሌላ ሰው ሊሆንም ይችላል ብሎ በማሰቡ ጉጠት ይዘው የአንጎታን ሰንሰለቶች የሚቆራርጡት እጆቹ ተንቀጠቀጡ። ከደቂቃዎች ትግል በኋላ ሰንሰለቱን ቆራርጦ እግሮቿን ነፃ አደረጋቸው። እጆቿም እየተንዘፈዘፉ አቀፉት። ማርዬ አለች እየባተተች።
መቆም አትችልም። ለወራት ተቀምጣ እንጂ ቆማ አታውቅም። ማርዬ ምንም አልመለሰላትም። ጊዜ ሳያጠፋ በጀርባው አዝሏት ከወለሉ በታች አፉን በከፈተው ገደል ውስጥ ይዟት ገባ። አዝሏት ተንበልብሎ ውስጥ ለውስጥ ሲሳብ ከቆየ በኋላ አፈር በተከመረበት ክፍል ጫፍ ሲዘልቅ የግቢው በር በተደጋጋሚ ሲንኳኳ ተሰማው። በሩን ከመክፈት በፊት
አለች ኦንጎታ እያቃሰተች አፈር ከተከመረበት ክፍል ቀጥሎ ባለው ሰፊ ሳሎን መሃል ወለል ላይ ከተነጠፈው ፍራሽ ላይ ወስዶ እያጋደማት እያለ የእስር ቤቱ የገደል ጫፍ መደፈን አለበት፣ በገደል ውስጥ ተከትለው እንዳይመጡ። ግድ የለም ወንጎታዬ፣ የሚያንኳኳው ልጅ ገደሉን ለመድፈን የሚረዳኝ ሰው ነው።
ማርዬ ተደጋግሞ ሲንኳኳ የቆየውን በር ሲበር ሄዶ ከመክፈቱ በፊት ማን ልበል ሲል ጠየቀ። አዲያም ነኝ፣ ማለቴ ይቅርታ ገብስ ነኝ። ማርዬ በሩን ከፍቶ አዲያምን አስገባው።
ባለመነጽሩ ጉብል ደህና ነሳ።
በሩን ከመዝጋቱ በፊት አንድ ሰው እየሮጠ ሲመጣ ተመለከተ። ጎባጣው አዝማሪ ወንድ አልቆ መሰንቆውን በሻንጣው አዝሎ ነበር እየመጣ ያለው። ማርዬ ሰዓቱን ተመለከተ። አስቀድሞ በደወለለት መሰረት ሰዓቱን ጠብቆ በመምጣቱ ደስ አለው። ገደሉን በመድፈንና የአባባ ደጋጎን መጽሐፍት ጭነው ወደ ተራራው በመውሰድ የሚረዱት በቂ ኃይሎች እንዳገኘም ተሰምቶታል። ኦንጎታም በተራራ ውስጥ በቶሎ ሕክምና ለማግኘት እንድትችል እሷን ወደዛ የሚወስድበት ሰዓት
ሲፈጥን ተሰማው። ወንድ አልቆ እያለከለከ ወደ ማርዬ እንደደረሰ ይለፈልፍ ጀመር። እናምልጥ ማርዬ እናምልጥ!
ምን ነው ምን ሆነሃል? እየመጡ ነው ደርሰውብናል አለ ወንድ አልቆ ትንፋሹ እየተቋረጠ ከወገቡ ይባሱን እየጎበጠ።
እነማን ናቸው እየመጡ ያሉት? አርባጫ ወደዚህ እየገሰገሰ ነው። አራት ፍልጥ ፍልጥ የሚያካክሉ ወመኔዎች፣ ሁለቱ በቀኝ ሁለቱ በግራ ሆነው አጅበውታል። በመሀል ከተማ ሲያልፍ ላገኘ ሁሉ ማርዬ ሞቷል፣ ለቅሶ ድረሱ፣ ልገለው መሄዴ ነው እያለ እየለፈፈ በመምጣት ላይ ነው። በላይ በኩል አድርጌ የተሽለኮለኮ ባልመጣ ኖሮ መቋደሻ ያደረገኝ ነበር። አርባጫ
ተናግሮ ሳይጨርስ አርባጫ በአራት ወጠምሻ ጎረምሶች ታጅቦ ደረሰ። ታዲዮስ እሳት ጎርሶ እሳት ለብሶ ቆሟል። አቧራው ወዳጠለቃት ጠባብ ክፍል ሲገባ እስረኛዋን አላገኛትም። አፈሩ ላይ የወዳደቁት የተበጣጠሱ ሰንሰለቶች፣ በቁጠት የተቦዳደሰ እግረ ሙቅ፣ ሌላ ምንም ሊያገኝ አልቻለም። ወለሉ ላይ ካለው አፈር ላይ የጫማ ዱካ ሲያገኝ ቁርጢጥ ብሎ አጤነው። የጫማው ቁጥር ቁልጭ ብሎ አፈሩ ላይ ተቀርጿል። 42 ቁጥር። ከዚህ ዱካ ጥግ ቀጫጭን የባዶ እግር ዱካዎች አርፈዋል። እኚህኞቹ የእስረኛዋ ዱካዎች እንደሆኑ ልብ ካለ በኋላ 42 ቁጥር ጫማ የማን ሊሆን እንደሚችል እያሰበ በቆልማማ አፍንጫው ወገብ ላይ የተንቆረዘዘውን ላብ ሞዠቀው። የዳግማዊ እንዳልሆነ ግን እርግጠኛ ነው። ታስራበት ከነበረው ቦታ አንድ እርምጃ ፈቀቅ ብሎ አፉን ከከፈተው ገደል አፋፍ ላይ የጫማ ዱካው ተረባርቦ ተመለከተ። የተንቀሳቃሽ ስልኩን ባትሪ አብርቶ ብርሃኑን ወደ ገደሉ አፍ ከተተው። ቁልቁል ሰፋ ብሎ 3 ክንድ ያህል ወርዶ ወደ ሰሜን ምስራቅ ይታጠፋል። ለረጅም ደቂቃዎች ፈራ ተባ ሲል ቆይቶ በተከፈተው ገደል አፍ ከንፈር ላይ ተንሸራቶ የወረደውን ዱካ ተከትሎ ገባ።
አርባጫ ከአራቱ ጋሻ ጃግሬዎቹ ጋር ተንደርድሮ ሲገባ ማርዬ በሩን ለመዝጋት እንኳን እድሉን አላገኘም ነበረ። አርባጫ የግቢውን በር ከኋላ ወርውሮ ዘጋውና ወደ ውስጥ በሚያስደነግጥ በሚያርበተብት ዝምታ እየተራመደ ማርዬ ጥግ ሲደርስ በንቀት ፈገግ አለ። ባለፈው ማርዬ የገረመደው ጥርሱ ላፉ የዋሻ በር መስሏል።
ግቢያችሁ ሰፊ ነው እባክህ። እዚህ ሰርዶ እየጋትክ ነው እንዴ እንዴ ጠገብክ?
አርባጫ እያሾፈ ጠየቀው። አሁን ምን ፈልገህ ነው አመጣጥ? ማርዬ ራሱን እያዘጋጀ ጠየቀው።
አንተ እርሳር ላገጥ የመጣ ይመስላል።
ምናልባት አንተ መጋት ፈልገህ ከሆነ በነጻ ፈቅጄልሃለሁ። እንዲያውም ግቢውን የሚመጥል አተን ነበረ። አሁን አየሁልህ አለ ማርዬ ገደሉ አለመደፈኑ እያስጨነቀው። የምትፈልገውን ባጭሩ ቅልብጭ አድርገህ ተናገርና ወደ መጣበት። እኔ እጅግ በጣም አጣዳፊ ስራ ላይ ነኝ ያለሁት።
ምን እየሰራ እባክህ? የሽማግሌውን ስማ፣ እኔ ካንተ ጋር በመፋለሜ ኩራት የሚሰማኝ ሰው እንዳልመስልህ። እኔ እስከማውቀው እኔ እናንተን የሚያጋጨን ነገር ያለ አይመስለኝም። ይህሳ አለ አርባጫ እኝ ብሎ ሁለት የወለቁ ጥርሶቹን ባድማ እያሳየው። ማርዬ ጥርሴን አውልቆብኛልና ፍትህ ይሰጠኝ ብዬ ዶሴ ጠቅልዬ በየፍርድ ቤቱ ስዞር እድሜንም ጨርስ ይመስላል። ይህ እኮ በእውነቱ ለእኔ ሞት እኮ ነው። እኔ ራሴን መጠበቅ አቅቶኝ፣ እኔ አርባጫ ራሴን ማስከበር አቅቶኝ ሕግ እንዲጠብቀኝ እንዳሮጌን ልማጸን ሞቴ። አዎ በሕግ ጠይቀኝ፣ ክሰስ። አሁን ስራዬን መስራት ፈልጋለሁ። ሕግ በሕግ ጠይቅ። እኔ ሕግ ሰዎች በራሳቸው ለራሳቸው የሚያጥሩት በረት ነው። አጣሪዎች ሲያሻቸው አጉራውን ዘለው የሚወጡበት፣ ሲያሻቸው እንዲመቻቸው አድርገው ራቅ አድርገው የሚያጥሩት በረት ነው። ሕግ ስትል የትኛውን ሕግ ማለት ነው? የእኔን የራሴን ሕግ ማለት ነው? ስማኝ፣ ሕግን ማምለጥ ይቻል ይሆናል፣ ራስን ማምለጥ ግን አይቻልም። የአንተ ሕግ በእኔ ላይ ምን በይኗል? ሞት። አፈጻጸሙስ? በራሴ እጆች በሁለቱ ጥርሶቼ ፋንታ ሙሉ ጥርስን፣ በቁስሎቼ ፋንታ ሙሉ ሰውነትን፣ በውርደቴ ፋንታ ሕይወትን ለማካካስ በራሴ ሕግ በይኛለሁ። ታዲያ እነዚህ ምን ይሰራሉ? ፈተን ይዛቸው የመጣ አለው ማርዬ አራቱን ወመኔዎች እየቃኘ። እነዚህማ ሁለቱ አንተን አፈር ሳስግጥ በመመልከት በመዘገብና ሁኔታውን በደንብ በመከታተል ሞቅ ባለ ኃይል እየሮጡ ለፒያሳ፣ ለፋሲል ሰፈርና በተለይም ለብልኮ ሰፈር ነዋሪዎች የድሉን ብስራት የሚነግሩ ናቸው። ሁለቱ ደግሞ እንዳንተ ካሁን ቀደም ተብትበውኝ ያለፍኳቸው ሲል ሁለቱ መሀል የሚቁለጨለጩ ጎረምሶች ትንፋሻቸው ፈጠነ። ቂሙን የረሳ መስሎ ሲያሳስቃቸው፣ የጎረሰውን ሲያጎርሳቸው፣ የተጎነጨውን ሲያስጎነጫቸው የሰነበተው ለዚህ መሆኑን ቢያውቁ ኖሮ በሱ እጅ ከመግባት ራሳቸውን ቢያጠፉ በመረጡም ነበር። አሁን ግን ወጥመድ ውስጥ እንደገባች ሚዳቆ እየተቁለጨለጩ ናቸው። አርባጫ ከሁለቱ የአንደኛውን ክንድ ይዞ ወደ ማርዬ ፊት ካመጣው በኋላ እንደ ደንቃራ ዶሮ ቆልምሞ አንገቱን ሲቀጨው በቁሙ እማርዬ እግር ስር የስቃይ ድምፅ አውጥቶ ተገነደሰ።
አዎ እንደዚህ አድርጌ ደንቃራ ድንጥላቸው ነው ያወጣቸው።
ሌላኛውን ደግሞ ሳብ አረገና ሁለት እጆቹን ወደ ኋላ ጠምዝዞ ወደ ላይ ሲመነጥዘው አጓርቶ በግንባሩ ተደፋ። አዝናለሁ አለ ማርዬ ወደ ኋላው ዞሮ ወደ ቤት ሊገባ እየተራመደ። የፍልሚያውን ቀን ልታራዝምልኝ ትችላለህ? አርባጫ በፍጥነት ተራምዶ ከኋላው ለቀም አረገው። አይራዘምም። ዞር ሲል ኃይለኛ ቡጢ ማርዬ አፍንጫ ላይ ሳረፈበት። ታዲዮስ ትኩስ አፈር እየሸተተው የምድር ውስጡ ሙቀት እየወበቀው እስረኛዋ ባመለጠችበት የምድር ውስጥ መንገድ ተንበልብሎ እየተሳበ ነው። ኮቱን ከገደሉ አፋፍ ላይ ጥሎት በሸሚዙ ብቻ መጓዝ ባይጀምር ኖሮ ሙቀቱ ስንዝር ባላስኬደውም ነበር። በመሆኑም ከሽንጡ የመዘዘውን ሽጉጥና የተንቀሳቃሽ ስልኩን መብራት አስቀድሞ እየዳኸ እየተንኳተተ ሲደክመውም በደረቱ እንደ እባብ እየተሳበ ጉዞውን ቀጥሏል። አርባጫና ማርዬ በቁም ሲቧቀሱ ከቆዩ በኋላ ግብግብ ገጥመው አንደኛው ተሸክሞ ለመዶል፣ ሌላኛው ተዱሎ ከስር ላለመሆን፣ አንደኛው ሰርጅቶ ለማንደባለል፣ ሌላኛው ላለመሰርጀት ትንቅንቁ ቀጥሏል። ሌሎቹ የሚያደርጉት ጠፍቷቸው ደንግዘው ቆመዋል። አዲያም ሁለት ልብ ሆኖ ተገትሯል። አንድ ልቡ ከሩቅ ያየውን የደረቀ ጉማጭ እንጨት አምጥቶ አርባጫን ከኋላው ለመምታት ሲያስብ፣ ሌላኛ ልቡ ያመጣው ዱላ በአርባጫ ቢነጠቅ ማርዬን ለመቀጥቀጫ ያገለግለዋል ሲል ሐሳቡ ይዋዥቃል፣ ይዋልላል። ወንዳልቆ መሰንቆ እንደ ዱላ ለመጠቀም ይመስላል ከሻንጣ አውጥቶ ይዞታል። ሁለቱ ወመኔዎች ግን ትግሉን እንደ ፊልም በመከታተል ላይ ናቸው። በዚህ መሃል አርባጫ ማርዬን ተሸክሞ መሬቱ ላይ ከመረውና ከጀርባው በኩል ሆኖ ራሱ ላይ ኃይለኛ ቡጢ ያሳረፈበት። ከማርዬ አፍንጫ የሚፈልቀው ደም ፊቱንና ልብሱን አዳክሮታል። ማርዬ ሰርዶውን ቧጦ ምድሩን ቆጥጦ ወደ ጎን ከተሸበለለ በኋላ አርባጫን ገልብጦ እንደ ባለፈው ሆዱ ላይ ተከምሮ ሲያጣድፈው የስ ሲል ጮኸ አዲያም እጁን ጭብጥ አድርጎ። ማርዬ ይበቃውን ያህል አርባጫን ሲወቅጠው ቆይቶ በድል አድራጊነት ቀና ሲል ሁላችሁም እንዳትንቀሳቀሱ የሚል ጆሮ የሚበሳ ድምፅ ከቤቱ በር ላይ ሽጉጥ ደቅኖ ከቆመ ሰው ሰማ። ማርዬ አርባጫ ሆድ ላይ እንደተቀመጠ እጁን ወደ ላይ ሰቀለ። ታዲዮስ ፊቱ አፈር ለብሶ ልብሱ ተንበላውሶ ቆልማማ አፍንጫው እስኪወጠር እየተነፈሰ ሽጉጡን ባለበት ቆሞ በሁለት እጆቹ እንደደገነ ሁሉን ነገር ለመቃኘት አይኖቹን በሰዎቹ ላይና በሰፊው ግቢ ውስጥ ያቅለበልባቸው ጀመረ። ታዲዮስ ምን መወሰን እንዳለበት ግራ ተጋብቶ እያለ ከኋላው የሚያውቀውን ድምፅ ሲሰማ ፊቱን ሳያዞር ሽጉጡን ወደፊት እንደደገነ የሰማው ድምፅ እውን ይሁን ቅዠት ለማዳመጥ ሁለቱንም ጆሮዎቹን አቆማቸው። ድምፁ በድጋሚ ከኋላው አስተጋባ። ጣለው! የዳግማዊ ድምፅ ነበረ። ከመተኮሴ በፊት አንዴ ብቻ እደግመዋለሁ። ጣለው! ውድ የመጽሐፍን በዜማ ቤተሰቦች ራማቶሃራ ክፍል 13ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩኝ። ሰላም።